የመጨረሻ መዳረሻቸውን ታይዋን አድርገውና አቅደው የምስራቅ እስያ ጉዟቸውን የጀመሩት ወዲያም ለግዙፍ ጦርነት መንስኤ ይሆናሉ የተባሉት ሰው የአሜሪካው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎዚ የእስያ ጉዟቸውን አንድ ሁለት እያሉ ነው። የቻይና የመገናኛ ብዙሃን ደግሞ ሴትየዋ በድንገት ታይዋን ደሴት ሊያርፉ ይችላሉ በሚል የሀገሪቱ ጦር ኃይል አፍጥጦ እየጠበቀ መሆኑን ዘግበዋል። የቻይና መሪዎች የትብብር ክንዳቸውን ለማጠንከር በሚል ከቤላሩስና ከኢንዶኔዥያ መሪዎች ጋር መምከራቸውም ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስያ ምድር የጸነሰውና በተፈጥሮ ከምድሪቱ ጥልቅ ከርስም ብቻ ሳይሆን ከውሃ አካል ጥልቅ ስፍራ የሚቶገው የእሳተ ገሞራና ያንን ተከትሎ እየፈላና እየገነፈለ ሀገራትን የሚያዳርሰው የሱናሚ አደጋ ለወትሮው ሲጠቀስ እንደነበረ ይታወቃል። ዛሬ ደግሞ የዚያ የእስያ ምድር የጸነሰው ሌላና በሰው እጅ ሊገላገል ከቶም ሊፈርጥ ያሞጠሞጠው መዘዘኛ እሳት እየጨሰ ነው። የአሜሪካ የጸብ አጫሪ ግብር በቃኝ ያለችዋ ቻይና የመጨረሻ መጨረሻ ይሁንብኝ ስትል በታሪክ እጅግ አደገኛ የተባለለትን የዲኤፍ 17 የተሰኘውን ፍጹም ጨካኝና ጨራሽ ገዳይ ሚሳይሏን በራሱ አጠራርም career killer በቀጥታ ለመጀመሪያ ጊዜ ማስወንጨፏ ታውቋል። ይኸው የቻይናው ዲኤፍ 17 ሃይፐርሶኒክ ሚሳይል በቻይና ቋንቋ አጠራሩም አካ ይባላል። ከቻይና በረሃማ ስፍራ ነው የተወነጨፈው። መልእክቱ ደግሞ ሲያይ የገባን ሲሰማ ቀበረው ይሉትን ሆኖ በእስያ ቀጠና ሀገራት ጉብኝታቸውን እግራቸውን ሲንጋፖር ለረገጠው ወይዘሮ ናንሲ ፔሎዚ መሆኑ ነው የተነገረው። በ95ኛው የምስረታ በዓል አከባበር ያለው የቻይና ነጻነት ጦር ኃይል ለአሜሪካ መንግስት ቀጥታ ያስተላለፈው መልእክት መሆኑን ተንታኞቹም መንዝረውታል። የቻይና መንግስትም አረጋግጦታል። የቻይና ጦር እየረገጠና እንደ ቀስት እየተስፈነጠረ የሚያደርገውን የጦር ልምምድ የሚያሳየው የቪዲዮ ምስል 81 ሰከንድ ቆይታ አለው። ያ የቻይናው career killer የሃይፐርሶኒክ ሚሳይል ታዲያ የደቡብ ቻይናን ባህር፣ የታይዋንን የውሃ ወሽመጥና በአጠቃላይም የሰሜን እስያ ቀጠና ሀገራት በሽርፍራፊ ሰከንዶች ቅጽበት ከመኖር ወደ አለመኖር አሊያም ከመታየት ወደ መሰወር የሚቀይር ነው። የቻይና ጦር ትናንት የጀመረው ግዙፍ የጦር ልምምድ የታይዋንን ነጻ መውጣት የማይታሰብ አሊያም የመከነ ጽንስ መሆኑን ለማሳየት መሆኑ ተነግሮለታል። የቻይና መንግስት ትናንት ባወጣው መግለጫው የታይዋንን ደሴት ነጻነት የሚመኙና የሚቋምጡ ሀገራትና ፖለቲከኞች በሌላም ሳይሆን የምንመስላቸው የወረቀት ላይ ነብር አድርገን ነው ሲል ገልጧል። የቻይና ጦር ከትናንት ጀምሮ በደቡብ ቻይና ባህር፣ በምስራቅ ቻይና ባህርና በቢጫው ባህር እንዲሁም በፒንግታን የውሃ አካል ላይ የቀጥታ ተኩስ የጦር ልምምድ ማድረጉን ተያይዞታል። ያ የፒንግታን የውሃ ክፍል ከታይዋን ደሴት በ125 ኪሎ ሜትር ርቀት ላይ የሚገኝና ከታይዋን የውሃ ወሽመጥ የውሃ ድንበር በረዥም ሽንጦ የተዘረጋ የውሃ ክፍል ነው። ታዲያ እነዚያ ስፍራዎች የቻይና የጦር መርከቦችና ጀልባዎች ሰፍረውባቸው ሲታዩ መዥገር የሰፈረበት የከብት ቆዳ ነው የሚመስሉት። በዚያ ላይ ደግሞ በሶስቱም የውሃ ክፍሎች ካሉት ግዙፍ የቻይና የጦር መርከቦች እንደ ግሪሳ ወፍ ምንጥቅ ግር እያሉ የሚርመሰመሱት የጦር አውሮፕላኖች በፊልም አሊያም በህልም ዓለም እንጂ በገሃዱ ዓለም የሚታዩ አይመስልም። ባለፈው ሐሙስ ከአሜሪካው ፕሬዚደንት ጆ ባይደን ጋር ከ2 ሰዓት በላይ በስልክ የተነጋገሩት የቻይናው ፕሬዚደንት ሺ ጂንፒንግ ባይደንን ጌታው በእሳት አይጫወቱ፣ እነዚያ በእሳት የሚጫወቱ አካላት በእሳት ተበልተው ያልቃሉ ሲሉ በጥብቅ ማስጠንቀቃቸው አይዘነጋም። ቻይና ትናንት ያስወነጨፈችው የዲኤፍ 17 የመጀመሪያ የሃይፐርሶኒክ ሚሳይሏ ሲሆን የሚሳይሉ ይዘት ጠጣርና ፈሳሽ አሲድ የተቀላቀለበት መሆኑ ነው የተነገረለት። የቻይናው የዲኤፍ ዜድኤፍ ሚሳይል በሰዓት 7000 ኪሎ ሜትር እፍ እያለና ከድምፅ ፍጥነት በ5 እጥፍ ተምዘግዝጎ የታቀደለትን ኢላማ ሲያገኘው ወይም ደግሞ ሲያርፍበት ያ ቦታ እንደ ቋያ እሳት እየተንቀለቀለ በቅጽበት ወደ አመድነት ይቀየራል። ታዲያ መሳሪያው ድንጋይ ይሁን ብረት አሊያም ሌላ ነገር የሚቀረው አመድ ብቻ ነው። የቻይና ብሔራዊ ነጻነት ጦር ኃይል ሁለት አይነት አውዳሚ የሃይፐርሶኒክ ሚሳይሎችን አጥምዶ ብቅ የሚል ነጥብ የሚያህል ኢላማ ካለ በሚል መነጽሩን ከዓይኑ ሳያወልቅ ጣቱን በመሳሪያው ምላጭ ላይ አድርጎ ሌት ከቀን ያለፋታ እንቅልፍ እየጠበቀ ነው። ምናልባትም ናንሲ ፔሎዚን አጅበው እንደ እርኩም ባሻቸው አቅጣጫ የሚዘዋወር ጭንቅላታቸውን ብቅ የሚያደርጉ የአሜሪካ የጦር አውሮፕላኖች ካሉ ገና ከርቀት መንገድ ስታችኋል ተመለሱ የሚል ማስጠንቀቂያ ይተኩስና ፔሎዚን ያጀቡት አውሮፕላኖች በቀጥታ የሚጠጉ ከሆነ እነዚያ የቻይናዎቹ ዲኤፍ 17 እና ዲኤፍ 21 የሃይፐርሶኒክ ሚሳይሎች በጥቅል መጠሪያቸው CHAS X 13 በቅጽበት ተመንጥቀው እንደ መዥገር ይሰፍሩባቸዋል። ከዚያ በኋላ አውሮፕላኖቹ የእሳት ኳስ እየሆኑ በዚያው በተንጠለጠሉበት የአየር ክልል ያልቃሉ። የቻይና የመገናኛ ብዙሃን ትናንት ማምሻቸውን ባሰራጩት ዘገባቸው የኮንግረሱን የልዑካን ቡድን እየመሩ በምስራቅ እስያ ሀገራት ሲንጋፖር፣ ማሌዥያ፣ ደቡብ ኮሪያና ጃፓንን ማናለኝ ከልካይ ሲሉ ለመጎብኘት ከሀገራቸው የወጡት ናንሲ ፔሎዚ ድንገታቸውን በታይዋን ደሴት ማረፋቸው አይቀርም በሚል የየሽርፍራፊ ሰከንዶቹን አዲስ ነገር ያወጡት ይዘዋል። የቻይና ፖለቲከኞች በዩክሬን ካለው ጦርነትና አሁን ደግሞ በታይዋን እያስገመገመ ካለው አደገኛ የጦርነት ማዕት አንጻር ድጋፍ ለማሰባሰብ የሀገራትን መሪዎች እያወያዩ ነው። ከነዚያ መሰል ሀገራት ደግሞ የኢንዶኔዥያው ፕሬዚደንት ጆኮ ዊዶዶና ከቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ጋር በጥልቅ መሰረት ላይ የቻይናው ፕሬዚደንት ሺ ጂንፒንግ መምከራቸው ነው የተነገረው። የአሜሪካው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎዚ ትናንት ሲንጋፖር ገብተው ከሀገሪቱ ፕሬዚደንት ሀሊማ ያዕቆብና ከጠቅላይ ሚኒስትር ሊ ሂስያን ሉንግ እንዲሁም ከውጭ ጉዳይ ሚኒስትሩ ቪቪያን ባላክራሽናን ጋር መምከራቸው ታውቋል። የአሜሪካው የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎዚ ዛሬ አመሻሹን አሊያም እኩለ ሌሊት ላይ የታይዋንን ደሴት ይጎበኛሉ ሲል የዘገበው ደግሞ ዴይሊ ሜይል ነው። ዘገባው አክሎም ፔሎዚ ለሚመሩት ከፍተኛ የልዑካን ቡድን በታይፔ ሁለት ግዙፍ ሆቴሎች ማረፊያ ተይዞላቸዋል ነው ያለው። ያ ደግሞ የሴትዮዋን የታይዋን ደሴት ጉብኝት አይቀሬነት አመላካች ሆኗል። ይህ በእንዲህ እንዳለ የቻይና ግዙፍ ግዙፍ የጦር መርከቦች በታይዋን የውሃ ክልል የሚገኘውን ሰርጥ አቋርጠው በጃፓን የውሃ ክልል መግባታቸው ተነግሯል። የጃፓንን የውሃ ክልል አቋርጠው የገቡት የቻይና የጦር መርከቦች በኦሱሪና በኩባ ደሴቶች ነው። የናንሲ ፔሎዚን የታይዋን ጉብኝት እቅድ በተመለከተ እልህና ንዴት ትክትክ ግንፍል ያደረጋቸው የቻይና መሪዎች ለወትሮው ከጃፓን ጋር ሲወዛገቡባቸው የነበሩትን የሰንካኩን ደሴቶች ገብተው አድፍጠውባቸዋል ነው የተባለው። ለወትሮው በጃፓን ቁጥጥር ስር መሆን አለባቸው ስትል አሜሪካ የምታፈጥባቸው የሰንካኩ ደሴቶች በቻይናም የዲያው ዳኦ ደሴቶች ዛሬ በቻይና የጦር መርከቦች ስትረገጥ ጭጭ አላሉም። እነዚያ የሴንካኩ ደሴቶች በአሜሪካ ፕሬዚደንቶች በጆ ባይደን፣ በዶናልድ ትራምፕና በባራክ ሁሴን ኦባማ ዘመን በአሜሪካና በጃፓን የጋራ የጸጥታ ትብብር ስር እንዲሆኑ መደረጋቸው አይዘነጋም። የቻይና የጦር መርከቦች ገብተው ያደፈጡባቸው እኒያ የሴንካኩ ደሴቶች ከታይዋን ደሴት በ105 ማይል ርቀት ላይ ነው የሚገኙት። አያድርገውና ታዲያ ቻይና ለመጀመሪያ ጊዜ አውጥታ የሞከረችውን ያንን የዲኤፍ 17 ሃይፐርሶኒክ ሚሳይል አፈሙዝ ወደ እነዚያ ደሴቶች አዙራ በል ብትለው የዚያ የውሃ አካል እንደ ሱናሚ እየገነፈለ ደሴቶቹን ጠራርጎ ይውጣቸዋል። በአሜሪካ የመንግስት የስልጣን ተዋረድ ሶስተኛው ስልጣን የተሰጠውን የህዝብ ተወካዮች ምክር ቤት በአፈጉባኤነት የሚመሩት ወይዘሮ ናንሲ ፔሎዚ እግራቸው ደፍሮ በምስራቅ እስያ ቀጠና ሀገራት ቢያካልልም በታይዋን ደሴት ግን የአየሩ ቢሉ የባህሩ ለመርፌ ማሳረፊያም ማረፊያም ቁልፍልፍ ብሎ ተዘጋግቶባቸዋል። ለሁለቱ ሀያላን መንግስታት የእሳት መነሻ ምክንያት ይሆናሉ በሚል ከጉም ጉም ባለፈ ወቀሳና ውግዘቱ የበረታባቸው ወይዘሮ ፔሎዚ ከገዛ የሚመሯቸው የልዑካን ቡድኖቻቸውም ሳይቀር ሁላችንንም ለማስፈጀት የተሰላ ኃላፊነት የጎደለው ውሳኔ በሚል ዘለፋም ገጥሟቸዋል ሲል ያሳየው የሳሎን ዘገባ ነው። ፔሎዚ የሚመሩት የልዑካን ቡድን አባላት በዚያም አላበቁም። ለምን ባይደን አልከለከላትም ሲሉም ነው ያማረሩባቸው። በእርግጥም በአንድ ሰው ውሳኔና ፍላጎት በእንደዚህ ያለ የአደጋ ጉዞ ውሳኔ ከዚህም በላይ ሊያናግር ይችላል፣ እስከ የቀረው ይቅርብኝ የሚል ውሳኔም ድረስ ያስወስናል ሲሉ ተንታኞቹም ለእሳቱ ቤንዚን ሆነዋል። በምስራቅ አውሮፓ ባልካን ቀጠና ያለችዋና ከዩክሬንም ከምዕራባውያኑም ጋር በእሳት እንቁርቋሶ ውስጥ ያለችዋ ሩሲያ ቻይናን በጥይት ቀርቶ ባርጩሜ የሚያስባትና የሚሰነዝርባት ቢኖር ከእርሷ በፊት እኔን ያርገኝ ዘግናኙ የእሳትና አሲድ ዶፍ ይዘንብብሻል ስትል ለአሜሪካ ማስጠንቀቂያ መስጠቷ ከ2 ቀናት በፊት የተሰራጨ ዜና መሆኑ አይዘነጋም። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢንተርናሽናል ቢዝነስ ታይምስን፣ ኤሮታይምን፣ ፎክስ ኒውስን፣ ሎስ አንጀለስ ታይምስንና ስታርስ ኤንድ ስትሪፕስን ተጠቅመናል።